سناء تروي حديثا مريقا وضياء.
روحي ودمي يا حبيب الله.
ትክክለኛ አማኝ የልብ ሰው ነው። እዝነትና ከራስ ይልቅ ለሌሎች ማስቀደም የእሱ ባህሪያት ዋነኛ ተፈጥሮዎቹ ናቸው። በታማኝ ልብ ውስጥ ርህራሄ የማይጠፋ እሳት ነው። የጥልቅ ኢማን ጎዳና በእዝነትና በአገልግሎት እርምጃዎች በኩል ነው የሚያልፍ። እዝነት በዚህ ዓለም ላይ ለእምነታችን ምስክር የሆነ መለኮታዊ ፍሬ ነገር ነው። ሁሉንም ውበቶች ማጎናጸፍ የሚቻለው በእዝነት ነው። በርህራሄና በእዝነት ከተፈጸሙ አገልግሎቶች ነው። የሰደቃ ትልቁ ግልጽ ምልክት እዝነት ነው። አዛኝ ሰው ለጋስ ነው። ለጋስ ሰው ትሁት ነው። ትሁት ሰው ትክክለኛ የአገልግሎት ሰው ነው። የእዝነቱ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ስብሓነ ወተዓላ በጣም ለጋስና በጎ አድራጊ ነው። ልግስናንና ከፍተኛ ስነ ምግባርን ይወዳል በማለት እዝነት ሰፊ እንደሆነ መክረዋል። በሌላ በኩል መጥፎ ስነ ምግባሮችና ባህሪያት የተሳሰሩ ናቸው። እዝነትና ርህራሄ የሌለው ሰው ስስታም ይሆናል። ስስታም ደግሞ ትዕቢተኛ ይሆናል። ትዕቢተኛ ሰው ደግሞ ሌሎችን አያገለግልም። ስለዚህ በጭካኔ፣ በክፋትና በሚያስቀይም ሁኔታ ከተፈጸሙ አገልግሎቶች ላይ ምንም አይነት ጥሩ ውጤት አናገኝም። ቀጣዩ የቁርአን አንቀጽ መላው ሙስሊም ማህበረሰብ ሊኖረው የሚገባውን የስነ ምግባር እሴቶች አላህ ለወደር አልባው ነቢይ በመንገር ልቦናችንን እንድንመረምር ያስችለናል። ሙሐመድ ሆይ፣ ለእነርሱ ጸባይ መልካም መሆንህ ከአላህ እዝነት የመነጨ ነው። ጸባይ ክፉና ልበ ደረቅ በሆንክ ኖሮ ከዙሪያህ በተበተኑ ነበር። ስለሆነም ስህተቶቻቸውን ይቅር በላቸው፣ ምህረትም ጠይቅላቸው፣ ሁሉንም ጉዳዮች አማክራቸው። አንዳች ነገር ለመፈጸም ከወሰንክም በአላህ ተመካ፣ አላህ በእርሱ የሚመኩን ይወዳልና። ሱረቱል አልዕምራን ቁጥር 159። ይህ ነው እንግዲህ እውነቱ። በደል የፍቅርና የርህራሄ እጦት ውጤት ነው። እነዚህን ሁለት ልዩ ባህሪያት ያጡ ሰዎች ሁሌም ወደ ጭቆና ያጋድላሉ። እዝነት የፍቅሩ ፍሬ ነው። በፍቅር ላይ ባልተመሰረተ ቤተሰብ ውስጥ ሰላም፣ መረጋጋትና በረካ እንደማይኖረው ሁሉ ፍቅር ከጎደለው አገልግሎት ላይም ተስፋ ሰጪ ውጤቶች መመልከት አዳጋች ነው። ሃይማኖት ውጫዊ ዘርፎችን በምክንያት ስንማራቸው ውስጣዊ ገጽታዎች ወይንም ፍሬ ነገሩን በልብ እንማራለን። በማስተማርና የሰዎችን ጉዳዮች በማስተዳደር ላይ እዝነትና ፍቅር ጥሩ ውጤቶችን ያስገኛሉ። ምክንያቱም በጠንካራ ኃይል ለመቆጣጠር የማይችል ሰው ለፍቅርና ለእዝነት እጅ ይሰጣሉ። መልካምነታቸውን ተናግረን የማንጠግብላቸው ነቢዩ ሰለላሁ ዐለይሂ ወሰለም ስለ መልካምነት እንዲህ ብለውናል። አላህ ስብሓነ ወተዓላ ለሰዎች ጥሩነትን የሚያስተምሩ፣ በስህተታቸው የሚጸጸቱና አዛኝ ነፍሶችን ይወዳል። ደረቅ ልብ ያላቸው፣ ጊዜያቸውን በከንቱ የሚያሳልፉ፣ ነፍሳቸው ወደ እነሱ መመለሱንና አለመመለሱን ሳያውቁ ሙሉ ሌሊት የሚተኙና በጥቂቱ አላህን የማያስታውሱ ሰዎችን ይጠላል። ሰዎችን በፍቅርና በርህራሄ መቅረብ የቅንነት አስተምሮቱን በምክንያት ሳይሆን በልብ የሚማሩት ያደርገዋል። በዚህ መልኩ ስርጸት ይበልጥ ተገቢውን ቅርጽ ይይዝና በከፍተኛ ደረጃ በተቀባዩ ልብ ላይ ተጽዕኖ ያሳድራል። የአላህ ስብሓነ ወተዓላ አምላክነት የረሱልን ነቢይነት የመሰከረ ሙስሊም አገልጋይ ሰዎች ተመሳሳይ የምህረት ተፈጥሮ ሊኖራቸው ይገባል።
خذ العفو وأمر بالعرف وأعرض عن الجاهلين.
ይቅር ባይ ሁን፣ በመልካምም እዘዝ፣ ከመሃይማንም ራስህን አግልል። ሱረቱል አዕራፍ ቁጥር 199።
ለሰው ሰው ነውና የእኛን እርዳታና አገልግሎት የሚፈልጉ ሰዎች እንደ ቁስለኛ ወፍ ናቸው። እነሱን ሊጠቅሟቸው የሚችሉ በፍቅር በርህራሄ የሚፈጸሙ አገልግሎቶች ናቸው። እነዚህን ባህሪያት መላበስ እንዲያስችለን ልዩ የቀልብ ስልጠና ያስፈልገናል። የዚህ ስልጠና አስኳል ታዲያ በኢስላም ከሚሰጡ አስተምህሮቶችና ተግባራዊ ዘዴዎች ላይ በሙሉእነት ይገኛሉ። ራሳችንን እንጠይቅ፣ የመንፈስ ጥንካሬያችንን እንመርምር። የመልካም ስብዕናዎች ሁሉ ምንጭ ኢስላም ነውና። ሰው ሰውነቱን ዘንግቶ ሰውን በማስከፋት፣ ከቅንነት በመራቅ፣ በእኩይነት በመታነጽ የፈጣሪያችንን እኛን የመፍጠር ጥበብና ሕግ አንጣስ። ምድራዊ ነገር ሁሉ ቀሪ ነውና።
فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
اللطائف لا يغيب أغيب.
ጥያቄዎቻችሁና መልሶቻቸው።
أغيب وذو اللطائف لا يغيب.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።